ያንቺ ልደት ለዓለም ደስታ ነው። አንቺ ምስራቅ ልጅሽም ፀሐይ ነው።
ቡና ማን የፈጠረው እንጨት ነው? አቤት፣ እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሯል። ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለ? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላሉ። ሰይጣን መቋደሻዬ ነው ብሏል ይላል። ሰይጣን እንግዲህ እንጀራ መቋደሻዬ ነው ብል ራብ ልናልቅ ነው። እውነቴን ነው የምነግራችሁ። ሰይጣን ሲጀመር እውነት ይናገራል አይናገርም? እስመ ሐሳዊ ውእቱ ወአቡሃ ለሐሰት መጽሐፍ ቅዱስ ላይ የተጻፈው ይሄ ነው። ዮሐንስ ወንጌል ምዕራፍ 8 ላይ እሱ የሐሰት አባቷ ነው። የሐሰት አባቷ ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ ሐሰትንም ሲናገር ከራሷ መንጭቶ ይናገራል ብሎ ነው የሚናገረው። ስለዚህ ሰይጣን የኔ ነው ያለው ሁሉ እንግዲህ ሰይጣን ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠው። አንዳንዶች ደግሞ ባለዛሮችና ጠንቋዮች ይጠቀሙበታል። እንዴ በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላም ምንድን ነው? ኃጢአት ነው ሊባል ነው። ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈትታል። ከእኛ ቤት አይበላም ሊባል ነው። ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን እንኳን መጣ ግን አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል ይላሉ። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አለ። ስሙ እስቲ ዝም ብላችሁ እስኪ ስሙ። ማን ነው ስለ ራሱ የተናገረ? በእውነቱ ማለት ነው። ይሄ ስለ ራሱ የተናገረ ተክለ ሃይማኖት ናቸው? ገብረ መንፈስ ቅዱስ ነው? ጊዮርጊስ ነው እንደዚህ ያለ? ማን እንደዚህ ብሏል? ከቅዱሳን ማን ነው ያለ? አቡነ ተክለ ሃይማኖት እኮ 99 ዓመት ተጋድለው ሲጨርሱ ምንድን ነበር ያሉት? ዓለምን አበራሁት እኔ ግን ጨለምኩ። እንደዚህ ነበር ያሉት እኮ። ዓለምን አጣፈጥኩት ለራሴ አልጫ ሁኜ ቀረው። መብራት ራሱ ከጠፋ ማን ያበራለታል ብለው ነበር የተናገሩት ማለት ነው። ቅዱስ ዳዊት የሆነ እንደሆነ ብትጠይቁት አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም። ቅዱስ ጳውሎስን ጠጋ ብላችሁ ብትጠይቁት እኔ ጭንጋፍ ነኝ እንጂ ሰው አይደለሁም። አብርሃምን ጠጋ ብላችሁ ብትጠይቁት እኔ ፈጽሞ ትቢያ ነኝ። አንድ አባት ደግሞ እንዳሉ ታውቃላችሁ፣ አረንጓዴ የሰራውን ውሃ ግጥም እያደረጉ ይጠጣሉ። ባይታዊ ናቸው። አባ ይሄንን የአረንጓዴ ውሃ ለምን የሚጠጡት ሲላቸው አህያ ስለሆንኩ አሉ። አህያ ስለሆንኩ ለአህያ ውሃ ይመረጥለታል እንዲህ አሉ። የአባቶቻችን መልካቸው ይሄ ነው። መልካቸው ክርስቶስን የሚያስመስል መልካቸው ይሄ ነው።
ክርስቶስን አስራችሁ ይዛችሁ ኑ ብለው አይሁድ ሮማውያን ወታደሮችን ይልኳቸዋል። እሺ ብለው ወታደሮቹ ክርስቶስን ይዘው ሊመጡ ሲሄዱ ክርስቶስ እያስተማረ ነው በአደባባይ። ከዛ የክርስቶስን ትምህርት እየሰሙ ቁጭ ብለው ከስብከቱ ጣዕም የተነሳ እዛው ፈዘው ምን ሊያረጉ እንደሄዱ ረሱት እና መማር ጀመሩ ቁጭ ብለው። እንግዲህ የክርስቶስ ትምህርት ራሱ እግዚአብሔር የሚናገረው ቃል ነው። እኛ እኮ የምንናገረው ከምንኖረው እየተጋጨ ነው መስማት ሰው የሚከብደው። የራሱ የክርስቶስን ንግግር መስማት አስበው። እንደውም አቡነ ሺኖዳ የተባሉ የግብፅ ቤተክርስቲያን ፓትርያርክ ምን ብለዋል በአንድ ስብከታቸው ላይ? ዛሬ ዓለምን የሞላው የድምፅ recorder ክርስቶስ በምድር ላይ ሲያስተምር በኖረ ኖሮ ምን ነው ድምፁን በሰማ ነው ይላል። የእሱ ድምፅ የአምላክ ድምፅ ነው። አልዓዛር ውጣ ሲል ከሞት የሚያስነሳ ድምፅ ነው። እና ያን ድምፅ እየሰሙ እነዚህ ወታደሮች ፈዘው ሲማሩ ውለው ተመልሰው ወደ አይሁድ መጡ። ከዛም የት አለ የያዛችሁት ሲሏቸው ኧረ እኛ እስከ ዛሬ እንደዚህ የሚያስተምር አይተን አናውቅም። አይሁድ ተበሳጩ።
ሰይጣን እንደ ጸሎት ማቋረጥ አድርጎ የሚወደው ነገር የለም። ስለዚህም መጀመሪያ እንዳይጸልዩ የጸሎት ጊዜያችንን ሌሊት እንድንሻማ፣ ማታ በማይረቡን ነገሮች ጊዜያችን እንድናመሽ በማድረግ ማታ ካመሸን ሌሊት መነሳት ስለማንችል፣ ከዚያ ባለፈ ደግሞ ጉባኤ መሀል ስልክ ቁጭ ብላችሁ የምታወሩ ሰዎች ውጡ፣ ስለማያችሁ። አንድ ፖሊስ ፊት ቁጭ በፖሊስ እየተጠየቃችሁ እያለ የማታወሩትን ስልክ በንጉሠ ነገሥት በእግዚአብሔር ፊት ሆናችሁ ታወራላችሁ።
በእውነት እንዴት ያለን ስርዓት አልበኛዎች እንደሆን ነግራችሁ ደግሞ ሰው ዘወር ብላችሁ አትዩ።
እኛ ገንዘብን አንጠላም። አደራችሁን ይህን በደንብ እንደው መናገር ፈልጋለሁ። ገንዘብን መውደድ የኃጢአት ሁሉ ስር ነው። ገንዘብ የኃጢአት ስር ነው አይልም። ገንዘቡ አይደለም ችግሩ፣ ችግሩ ያለው መውደዱ ላይ ነው። ድሃ አድርጎ የፈጠረው ሰው የለም። ከድሃ መወለድ እሱ እድል ነው። ድሃ ሆኖ መሞት ግን ያንተ ውሳኔ። አይ ሁሉን ትተን ተከተልን ያለውን ሽጦ ይሌለ ወይ ካላችሁ ያለውን ሽጦ ነው የሚለው ነበረው መጀመሪያ ማለት ነው። ከሌለውስ ስለሌለው ነው ማለት ነው። ከሌለው ግን ዓለም ነው የናቀችው። አንድ ሰው ድሃ የሚሆነው ሰነፍ ስለሆነ ነው። ገንዘቡ መኖሩ አይደለም፣ እንዴት እንደምትጠቀምበት ካላወቅ ምንም አይጠቅምም። ሲያስበው ይደክመዋል ገና ሳይሰራ ይህ ገና ምን ይላል። ድርሳነ ሚካኤል ላይ አንድ ሰው ቅዱስ ሚካኤልን እንደው ሚካኤል ወይ እርዳኝ፣ ቸገረኝ ቸገረኝ ቸገር እያለ አስቸገረው በልመና። ቅዱስ ሚካኤል ተገለጠና ምኑን ልባርክልሃል? ለመባረክም እጅ ላይ ትንሽ አያስፈልግም? ያስፈልግ። ትንሽ ስራ እጅ ላይ እግዚአብሔር በሰጠ ነገር የሆነ ነገር እንድትሰራ ይፈልጋል።